ግልጽና ግልጽ የሆነ በቃ ሀገራችን ላይ ጣልቃ ገብቶ በየክልል ውስጥ ገቡ እኮ ማለት ነው። ይህን ያህል ትልቅ ሀገር ነኝ ብላ የምትል በየክልላችን ውስጥ እየገባች ይሄን አድርጎ ይሄን አድርጎ የምትልበት ጣልቃ ገብነት አሳፋሪም ነው። በእነሱ ደረጃ ሲታይ አሳፋሪም ነው። ይህ እኛ ራሳችን መንግስት ሉዓላዊነታችን አስጠብቀን መኖር የሚገባን ሀያል ሀገር ነን ራሳችንም እና የዛን ያህል እነሱ በእኛ ላይ ጫና ገብተው በየጓዳ ገቡ እኮ ማለት ነው።
እዚህ ሀገራቶች በውስጥ ጉዳያችን ላይ ጣልቃ የሚገቡበት ዋናው ምክንያት የእኛ የውስጥ አለመተባበራችን፣ በውስጥ አንድ ሆነን የሀገራችንን ጥቅም ብናስከብር የውጭም አገር ጣልቃ ገብነት በቶሎ አይገባብንም ነበረ። ስለዚህ ዋናው መሰረታዊ ነገሩ የውስጣችንን ጥንካሬ ማበረታታት፣ ከዛ በኋላ ለውጭው በቂ መልስ መስጠት፣ የዲፕሎማቲክ ስራ በሚገባ መስራት። ስለዚህ እንደዛ ካረግን ከድህነታችን ከወጣን የማንኛውም አገር ጣልቃ ገብነት አይገባብንም።
አንዳንድ ከኛ የሀገር ካድሬዎች እዛ ሆነው መልእክተኞች ይኖሯቸዋል። አንዳንድ እዛ ያሉ ባለስልጣኖች፣ ፖለቲከኞች፣ ጋዜጠኞች ሊገዙ ይችላሉ። ገዝተው በገንዘብ እንደዚህ አድርጉልን፣ እንደዚህ በሉልን ሊሉ ይችላሉ። ይሄ ግን ምንም ጊዜም እኛ ሉዓላዊነታችን አስደፍረን አናውቅም። እኔ ወታደር ነኝ። በዚህ በሶማሊያ ጦርነትም ነበርኩ። የጣሊያንም ታሪክ አውቃለሁ። የምኒልክንም ታሪክ አውቃለሁ። ስለዚህ የሁሉ ስታየው አንድነታችን ከጠበቅን ሉዓላዊነትን የሚደፍር አንድም ኃይል የዓለም ኃይል የለም።
ይህ መደረግ አልነበረበትም። ለምን ሀገራችን ታፍራ ተከብራ ለረጅም ዓመታት የቆየች ታላቅ ሀገር ነች። ዛሬ ከሷ በኋላ የተቋቋሙት ሀገሮች ወደኋላ ተመልሰው እንደገና ሀገራችንን ጫና በመፍጠር ወደ ባርነት፣ በዘመናዊ ባርነት ውስጥ ሊከቱን ነው እንደዚህ የሚያስቡ ነው።
ኢትዮጵያ የራሷ የሆነች ሉዓላዊ አገር ናት። እምነትም አለኝ እኔ። ግን ኢትዮጵያ ውስጥ ያለው ብዙ ጊዜ ችግር ሲደርስ ኢትዮጵያ ሕዝብ ይተባበራል። ጦርነት ሲኖር ይተባበራል። የውጭ ጣልቃ ገብነት ሲኖር ይተባበራል። ኢትዮጵያ ውስጥ ላይ ያሉት ጥቃቅን ችግሮች አሉ። አሁን በተለይ በብሔር የመከፋፈል ነገር፣ ሁለተኛ ደግሞ በሃይማኖት የመከፋፈል ነገር፣ ሶስተኛ ደግሞ ጥቃቅን የሆኑ ካድሬዎች የሚያመጡት ችግር እንጂ የኢትዮጵያ ሕዝብ ሰላማዊ ሕዝብ ነው። የኢትዮጵያ ሕዝብ ጠላት እንዲገባ ማይፈልግ ሕዝብ ነው።
ኢትዮጵያ አሁን የምትፈልገው ምንድነው? ጥሩ ነገር ምን ነው የምትፈልገው? አንደኛ ምንድነው? ኢኮኖሚያን ለማሻሻል፣ ህዝቧቸው በጥሩ ሁኔታ እንዲኖር፣ በልማቱ ላይ ከችግር፣ ከድህነት፣ ከሌሎች ሀገሮች ጋር በቃ ጥሩ የሆናትን ይዛ አንድ ሆና ወጥ ሆና ለመስራትና ለእንትን እድገት ነው የምትፈልገው።
አሁን ያለችበትን የኢትዮጵያ ሁኔታ የውስጥ ሁኔታችን አይተው አንዳንድ ወይ ሊናገሩ ወይ ሆነ ቅስቀሳ የውስጥ ጠላቶችም ሊያስተባብሩ ይችላሉ። ግን ይሄ ምንም አይሳካላቸውም። የኢትዮጵያ ሕዝብ ሲወርድ ሲዋረድ በሺህ ለሚቆጠር ዓመታት ራሱን ጠብቆ የኖረ፣ ወራሪዎችን አሳፍሮ የመለሰ ኩሩ ሕዝብ ስለሆነ አሁንም የውስጣችን ከፈታን ማንም የነሱ ጫጫታ ምንም ዋጋ የለውም።
ስለጻፈችው።